ሌላኛው መረጃችን ደግሞ በእነዚህ በጦርነቱ ሰለባ በሆኑት በወሎና ትግራይ አካባቢዎች ህዝቡ አዲስ ዓመትን የተቀበለበትን ልብ ሰባሪ አሳዛኝ ሁኔታ ምን እንደሚመስል የምናስቃኛችሁ ይሆናል። ውድ የአዲስ ኢንተርሴፕት ቻናል ቤተሰቦቻችን፣ ቻናላችን ዘግይታችሁ የከፈታችሁና ለቻናላችን አዲስ
ይህች ባንዲራ ብዬ ነው እኔም ለይች ለኢትዮጵያ ለሀገር ብዬ ነው እኔም ትልቁ ሰው ያላቅሜ ብዙ የማልወጣውን ተራራ መውጣት የያዝኩት።
ይህች አካባቢ ነፃ ሆናለች። ነፃነታችንን ደግሞ የሀገራችንን ሰንደቅ ዓላማ በሼክ ሀሰን ከረሙ ታጅበን
ከመከላከያ ሰራዊት ጋር እጅ ጓንት ነው ለየት የሚያደርጋቸው። መከላከያ ሰራዊቶች እነሱን ያደንቃሉ፣ እነሱ ደግሞ መከላከያን ያደንቃሉ። ሁለቱም ይደናነቃሉ። በጣም በሚገርም ሁኔታ ጀግና ነው፣ እነዚህም ጀግና እነዛን ይላሉ። መከላከያዎቹም ደግሞ እነ ጄኔራል ሻህ ሀሰንን ጀግኖች ይሏቸዋል።
እኚህን ጀነራል ቤተ መንግስት በመጥራት የክብር ሽልማት ሊሸለሙ ይገባል።
አህመድ ወሎ ቲዩብ፣ ወሎ ቲዩብ የታሪክ አባታችን ነው። እሱ እንግዲህ ያው ይሄ ጁንታው እንግዲህ በግድ ገብቶባት የነበረችው ዛሬ እንዲህ በነፃነት የምንንቀሳቀስባት ትንፋሿ ራሱ የኢትዮጵያ ሽታ እየሸተተ ያለው በእነዚህ አባቶች በእነዚህ ወንድሞች ባደረጉት ትግል ነው። ከመከላከያ ሰራዊት ጋር እጅ ጓንት ነው ለየት የሚያደርጋቸው። መከላከያ ሰራዊቶች እነሱን ያደንቃሉ፣ እነሱ ደግሞ መከላከያን ያደንቃሉ። ሁለቱም ይደናነቃሉ። በጣም በሚገርም ሁኔታ ጀግና ነው፣ እነዚህም ጀግና እነዛን ይላሉ። መከላከያዎቹም ደግሞ እነ ጄኔራል ሻህ ሀሰንን ጀግኖች ይሏቸዋል። ጀግኖች ብለው ይጠሯቸዋል። ሁለቱም ጀግኖች ጁንታዋን አመድ አስበልተዋታል። አብዛኛው ጁንታው አልወጣም። እዚህ ተራራ የምትመለከቱት ተራራ ላይ ጨርሶ ሬሳ በሬሳ ነው። እስካሁን ሽታቸው ራሱ አሁን ስናልፍ በጣም ከባድ ነበር። እስቲ ወንድማችን አህመድ ወሎ የሚለውን ነገር ስሙት።
ክቡራን ተመልካቾች፣ አሁን ያው የምንገኘው ከጀግናው አርሶ አደር ሽርጣሙ ሰራዊት መንደር ነው። ይቺ መንደር ከፍተኛ ጉዳት ደርሶባታል። እንደ አጠቃላይ ጉዳቱን የሚያደረሱት ያው ስለተዋጓቸው ነው። በርካታ የጁንታው ኃይል እዚህ ላይ ከፍተኛ ኪሳራ ደርሶበታል። በርካታ ኃይሎችም እዚህ ላይ ህይወታቸው አልፏል። አሁን ደግሞ እዚህ ቦታ ላይ በመከላከያ ሰራዊት፣ በዚህ አካባቢ ሰራዊት እንዲሁም በአፋር ሌሎች አካባቢም እንግዲህ ከፍተኛ ገደል መፈጸም ይህች አካባቢ ነፃ ሆናለች። ነፃነታችንን ደግሞ የሀገራችንን ሰንደቅ ዓላማ በሼክ ሀሰን ከረሙ ታጅበን እዚህ አካባቢ ያሉ ስራዎችን ለመስራት እየተንቀሳቀስን ነው። በጣም ደስ ብሎናል። ዳግም እነዚህን ሰዎች ማግኘታችን ያው የሰው ልጅ ጦርነት ሲጀምር አንድ ይሰዋል፣ አንድ ደግሞ ይገላል። እነዚህ ሳይሞቱ በማየታችን ህይወታቸው ቆይተው ድል አድርገው ከድል በኋላ መገናኘታችን ትልቅ ደስታ ነው። ያው ካለን ጊዜ አንጻር ነው እንጂ እዚህ ጥይት እየተኮስን ብንጨፍር ደስ ይለን ነበር።
ሻህ ሀሰንን ሳምልን ያሉ በጣም ያው ስኛ መልእክቴን አድርሻለሁ።
አዎ አይ ብለውኛል፣ ግን እንደው ቆመን ቢሆን ይሻላል መንገድ ላይ እኔ አጭር ስለሆንኩኝ እሳቸውን አልደርስባቸው የሆነ ከፍታ ቦታ ሆኜ ብስም ይሻላል ብዬ።
አሁን ቁመታችን እናንተ ተያየን።
ጀማል እንዴት ነው?
በጣም አሪፍ ነው። እንግዲህ ያው ከድል በኋላ የተገናኘንበት ደስታ ያው ኢድ ይባላል በእኛ በሃይማኖታችን፣ ያው የኢድ ደስታ ማለት ነው።
ከድል በኋላ ስንገናኝ
እንደገና ዳግም አረፋ ያው ሙዝደሊፋ የተገናኘን ያክል ነው የተሰማን ደስታ። በጣም እናመሰግናለን። እናንተም ቆይታችሁ እኛም ቆይታ መገናኘታችን እና አብሽሩ።
አልሐምዱሊላህ።
የወሎ ቲዩብ ተከታታይ እንደዚህም የማሜ ቲዩብ ተከታታዮች በቀጣይ እዚህ ቦታ ላይ ትልቅ ሰደቃ ፕሮግራም እንግዲህ አድርገን ትልቅ በቃ የከተማዋን ያነቃነቀ የሰደቃ ፕሮግራም የሽልማት ፕሮግራሞች ሁሉ መካሄድ አለባቸው ብለን ነው የምንለው። ለምን ጀግኖች ናቸው። ጀግኖቻችንን ደግሞ ማክበርና ማላቅ የኛ ግዴታ ነው። የኢትዮጵያ ጀግኖቻችን ናቸው። በቅርቡ ከተቻለ ደግሞ እስከ አዲስ አበባ ድረስ እስከ ቤተ መንግስት ጀነራል ሼህ ሀሰን ከረሙ ቤተ መንግስት ድረስ ሊገቡ ይገባል ነው የምንለው። ጠቅላያችን ዶክተር አብይ ያው ለእርስዎም መልእክት ነው። ይህን የመሰለ ጄኔራል ቤተ መንግስት ድረስ ጠርተው ግንባሩን መሳም አለበት አይደለም?
ወፈር አድርጌ ለጠቅላይ ሚኒስተር ዶክተር አብይ አህመድ ያው እኔ ቀርባለሁ ብዬ ነው። እንግዲህ ጠቅላይ ሚኒስተር ዶክተር አብይ አህመድ እነዚህን ጀነራል ግንባር ላይ ሄደው ያገኛሉ ብዬ ተስፋ አድርጌ ነበረ።
በዚህ ግንባር እንደመጡ ያው ወዲያው ወደ ሌላ ግንባር ተጉዘዋል። ሆኖም ግን አሁንም እኚህን ጀነራል ቤተ መንግስት በመጥራት የክብር ሽልማት ሊሸለሙ ይገባል። የክብር ዶክትሬት ከተለያዩ ዩኒቨርሲቲ ማግኘት ይኖርባቸዋል። እድሜያቸው ገፍቷል። ነገር ግን ለአርቲስቶች፣ ለዘፋኞች፣ ለተለያዩ በጎ አድራጊ ሰሪዎች የክብር ዶክትሬት ይሰጣል። እነዚህ ደግሞ ህይወታቸውን በዚህ በስተርጅና እነዚህ ሰዎች በስተርጅና እንግዲህ መስጊድ ገብተው ቁጭ ብለው አላህን የሚለምኑበት ሰዓት ለዚች ለሰንደቅ ዓላማ ነው። ቅድም ሲናገሩ አንጀቴን በልተውታል። የምዋደቀው እኮ ለዚች ሰንደቅ ዓላማ ነው፣ ለኢትዮጵያ ስል ነው ያሉ ጀግኖች ቤተ መንግስት ወስዶ የተለየ መስተንግዶ ሊደረግላቸው ይገባል፣ እንደ ኢትዮጵያዊም እንዲሁም እንደ ጀግንነታቸውም። እና ይህንን መልእክት የምትሰሙ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የምትቀርቡ ሼህ ሀሰን ከረሙን ቤተ መንግስት ወስዳችሁ ጠቅላይ ሚኒስትሩ ጋር ተገናኝተውም ጀግንነታቸውንም ደግሞ ቤተ መንግስት ላይ እንዲበሰርልን እንፈልጋለን። አፈልጉም እንዴ?
የወሎ ዩኒቨርሲቲ ደግሞ ዶክተርነቱን መስጠት አለበት።
እኛ ከወሎ ዩኒቨርሲቲ ብቻ አይደለም የምንፈልገው፣ ከቱርክ ከኢስታንቡል ዩኒቨርሲቲ ጭምር ነው። እቅዳችንን ከፍ ማድረግ ነው። ለሼህ ሀሰን ያንሳል እንጂ አይበዛም። አዎ።
አልሐምዱሊላህ ለአላህ ምስጋና ይገባው። ዛሬ በህይወት ተገናኝተን እዚህ በአካል ቁጭ ብለን ያለነው ድሬ ሮቃ ቀበሌ ቁጥር 24 ጃራ ላይ ነው ያለነው። በሼህ ሐሰን ከረሙ በጄኔራል ሼህ ሐሰን ከረሙ ግቢ እነሱ የሚኖርበት አካባቢ ነው ያለነው። ባለፈው እንደመጣን አንድ አምስት ሰው አካባቢ የነበሩ ሰዎች ሞባይል እንፈልጋለን ብለውናል። በእነሱ እንግዲህ ባላችሁን መሰረት ለአምስት ሰዎች ሞባይል ገዝተን ዛሬ መተናል። ወደ 50 ሺህ ብር የሚጠጋ ወጪ ነው የተደረገበት። ሞባይሉ በጣም ቆንጆ የሆነ ሞባይል ነው። አራቱ አንድ አይነት ነው። አንደኛው ግን ለየት ያለ ነው። ለየት ያለው እንግዲህ ለጄኔራል ሼህ ሐሰን ከረሙ ነው ያዘጋጀ ነው። ሁሉም ካሜራ አላቸው። ሁሉም የተለያየ ነገር አላቸው። ውስጥ ያላቸው ይዘት ብቻ ነው የሚለያየው። ከዛ ውጭ ሞባይሎቹ ከአንድ ሸሪካ ከአንድ ድርጅት ነው እንዲገዙ ያደረግ ነው። እንግዲህ በእንግሊዝና በጀርመን ያላችሁ ኑ ወገኖቻችን እንርዳ። ከዚህ በፊት ደብረ ብርሃን ላይ ደስ በሚል ሁኔታ ወገኖቻችሁን ስትረዱ ቆይታችኋል። አሁን ደግሞ ድሬ ሮቃ ላይ ገብተናል። ባለፈው መተን ያደረግነው አለ፣ ዛሬም የምናደርጋቸው ነገሮች አሉ። በጥቅል ኢንሻአላህ ጄኔራል ሼህ ሐሰን ከረሙ የደረሳቸውን እሶ ጋር የመጣላቸውን በጥቅሉ ለእናንተ መልእክት ኢንሻአላህ በኋላ ላይ ቪዲዮ እንሰራለን። ተራራው ላይ ወጥተን ሆነ ቦታ ላይ ሆነን ሰርተን ኢንሻአላህ እናሳያለን። ዛሬ ግን ይህንን ሲረከቡ ኢንሻአላህ የጠየቁን ሼህ ሐሰን ራሳቸው መጀመሪያም ጠይቀውን ነበር። እንደዚሁም ወንድማችን ጀማል፣ ሌላ ሰይዳና የጸጥታ ዘርፍ ኃላፊው መሐመድና እንደዚሁም ደግሞ ኑርዬ ናቸው። ኑርዬ እንግዲህ የሼህ ሐሰን ከረሙ በጣም ለይተን የማናያቸው አባታችን ናቸው። እዚህ አካባቢ ያለ ማህበረሰብ በተለያየ ነገር የሚወዳቸው ታላቅ ሰው ናቸው። ብቻ እዚህ አካባቢ ያለውን ነገር አውርተን አንዘልቀውም። ሰፊ ፕሮግራም አሁን እንሰራለን የቻልነውን ያክል። ነገር ግን እዚህ አካባቢ የሚያስፈልገውን ነገር አስባችሁ እነዚህን ወንድሞቻችንን ሞባይል አይደለም ሌላ ነገር አይደለም፣ የወደመ ንብረት በጣም ብዙ ንብረት አለ፣ ብዙ ሀብት ወድሞባቸዋል። በራሳቸው መንገድ በራሳቸው አሁን አገር ተከፍቷል፣ ችግር የለም። በራሳቸው account መክፈት ይችላሉ። በራሳቸው ኮሚቴ አቋቁሞ account ከፍተው ቀጥታ እነሱን መርዳት የምትችሉበት እድል ሁሉ ስለሚከፈት ይህን አካባቢ ልናቋቁመው መልሰን ወደ ነበረበት ቦታ ልንመልሰው ይገባል ብለን እንላለን ኢንሻአላህ። እንግዲህ ይህንን ስጦታ እንዲሰጡልኝ መጀመሪያ ለጄኔራል ሼህ ሐሰን ከረሙ እንዲሰጡልኝ ጋሽ ኑሩዬን እጋብዛለሁ። ጋሽ ኑሩዬ ስጦታውን ለጄኔራል ሼህ ሐሰን ከረሙ ይስጡልኝ። አላሁ አክበር ስጡልን። መርሃባ። አሁን ጋሽ ኑሩዬ ይቀመጡልኝ። እንግዲህ ኢንሻአላህ ከዚህ በኋላ ያለውን ሼህ ሐሰን ራሳቸው መስጠት ስለሚችሉ ኧረ ቁጭ ነው ቁጭ ነው ቁጭ ነው። ለወንድማችን ጀማል እንግዲህ የእሱ ጋርዳቸው መሰለኝ። አሁን ሰሞኑን ደግሞ ንብረት ክፍል ማለት ነው። እንግዲህ ለሼህ ኑርዬ ይኸው እርስ በርሳቸው እየተሰጣጡ ነው። እንግዲህ አላሁ አክበር። ለወንድም ሰይዳ
ሰይዳ ነው እንግዲህ ይሄ ሲመጣ ሰጠዋለሁ።
እና ለወንድም መሐመድ ይኸው ለጀነራል አቅርበናል።
መሐመድ ሰይድ በቪዲዮ ላይ ባለመኖሩ ነው።
እንግዲህ ኢንሻአላህ ሞባይሉ ያው 3 ሰዓት ያክል ቻርጅ መደረግ አለበት። ይህንን እንደ ሙከራ ነው ኢንሻአላህ። እነዚህ ወንድሞች ካዩ ሌሎቻቸውን የሚያስፈልጋቸውን ሁሉ ያመጣሉ ብለን ኢንሻአላህ እንገምታለን። ለጀነራል ሻህ ሀሰን ግን ተጨማሪ ለሀገር ፍቅር ያለውን ፍቅር በመረዳት ይህንን ባንዲራ ልንሸልም እንፈልጋለን። ራሴ ነኝ የምሸልማቸው፣ ለሰው እንኳን አልሰጥም። ለዚህ ባንዲራ ሲሉ ነው እንግዲህ ህይወት እየተሰዋ ያለው። ለኛ ትልቅ ክብር ነው። አላሁ አክበር። ይሄ ነው። እንደዚህ ላድርገው፣ አረንጓዴ፣ ቢጫ፣ ቀይ ይሄው።
ቢስሚላህ ራህማን ራሂም አልሐምዱሊላህ። አላህ ይጨምራችሁ ወንድሞቻችን፣ ልጆቻችን፣ አላህ ይጨምራችሁ። ይህንን አምስት ሞባይል በወንድሞቻችን አማካኝነት በነሸኽ ዑስማን አማካኝነት መጥቶ ደግሞ ለተባሉት ለጠየቁት ልጆቼ ለእኔም ለራሴ ደርሶኛል። አላህ ይጨምራችሁ፣ አላህ ይጨምራችሁ፣ አላህ ያኑራችሁ፣ ለሀገራችሁ አላህ ያብቃችሁ። አሁንም አክላችሁ የተራበ የምታጎርሱ፣ የታረዘ የምታለብሱ አላህ ያርጋችሁ። በጎ አድራጊነታችሁ አላህ ይቀበላችሁ፣ አላህ ይቀበላችሁ። ዑስማንም እንግዲህ ይችን ባንዲራ ለይች ባንዲራ ብዬ ነው እኔም ለይች ለኢትዮጵያ ለሀገር ብዬ ነው እኔም ትልቁ ሰው ያላቅሜ ብዙ የማልወጣውን ተራራ መውጣት የያዝኩት እና አሁንም አገርህን ላንተ አላህ ያርግልህ፣ ኢትዮጵያን ላንተ አላህ ያርግልህ።
አሜን።
አመሰግናለሁ።
ሳብ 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 ሳብ።
እኒህ ወጣቶች ጀግኖች ናቸው። እኮራባቸዋለሁ። 2 ወር 3 ወር ስመራቸው እንደ እናት እንደ አባት ተከባብረን ነው ያሳለፍናት ይችን ወራትና ይችን ጊዜ።
ወጣቱም አሁንም ለህዝቡ ዘብ መቆም አለበት። እነዚህን አርአያ መሆን አለበት። ከዛ ከሰፈር ቁጭ ብሎ የእናት አባቱን መቀነት እያሟጠጠ መሳሪያ ግዙኒ፣ ጥይት ግዙኒ ከማለት እንደዚህ ዘምቶ እንደናንተ መታጠቅ አለበት።
ሳብ ወደ ታች፣ ግራና ቀኝህን እያየህ በደንብ እያሰስክ። አብሪ ጥንቃቄ አድርግ። ጥሩ ነው። ጠብቀው ጠብቀው፣ እይ ጠብቀው፣ እይ ተጠበቅ በለው።
ዛሬ ላይ ወታደር ካልሆን ጄኔራል መሆን እንደማይቻል፣ አሁን እኛ ጄኔራል የለንም፣ እንትና የለንም፣ ምናምን ነገር የለንም የሚባለው ነገር ወታደር ካልሆን ምንም ነገር መሆን አይቻልም።
ምሮ ባህል ዝቅ በል።
እኛ ግንዛቤያችን መከላከያ ላይ እጅግ በጣም የወረደ ነበር። Especially ወሎ ላይ በሚል ብናገር አላፍርበትም። ምክንያቱም መከላከያ ምንም የሆነ ፍቅር የሌለው፣ ብዙ ስራ የማይሰራበት፣ ያልተማረ የሚገባበት እንደዛ ብለን ነው የምናስበው። ነገር ግን ይህ አይደለም።
ወንዳጥነቱን አው በለውና አናት አናቱን አቀበቱ ላይ ጥራት እናቱን እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው።
ግራን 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 ግራህን ግራህ በቀኝ በግራ በኩል ተተኮሰብህ እኮ ይኸው በዚህ በግራ ግባ በፍጥነት።
ቸው አንበሳዬ፣ እሺ እንኳን ኖራችሁ እና ያው ስንነጋገር ቆይተናል እስካሁን ድረስ እና ስንነጋገር የቆየነውን አሁን እናንተ እኛ ለእኛ ትልቅ ክብራችን ናችሁ፣ ትልቅም ጸጋችን ናችሁ። አዎ ትልቅ የሰው ኃይላችንም ትልቅ አቋማችንም እናንተ በመለየታቸው እኛ እውነቴን ነው ወደ ዞብል ተራራ ስንወጣ አይ እነዛ ምንጮች ቢኖር እኮ አሁን ቁስለኛ እንኳን እነሱ ያወጡ ነበር፣ ጥይት ያመጡ ነበር። እና ብዙ ኃይል እንደተቀነሰብን ነው እኛ በዛ ጊዜ የተረዳን አለመኖራችሁ ማለት ነው። ታውቃላችሁ ብዙ አስተዋጽኦ አድርጋችኋል። ይህን አስተዋጽኦአችሁን ደግሞ ለአንዴና ለመጨረሻ ጁንታ አሁን ከዚህ አካባቢ ይልቀቅ እንጂ የእሱ ግርግዶች አሉ፣ የእሱ ተላላኪዎች አሉ፣ የእሱ ምስጢረኞች አሉ። በማይረባ ነገር ለኛ ገንዘብ እየተቀበሉ የእኛንም ህዝብ ለማበሳበስ የሚፈልጉ አሉ። እነዚህ ሰዎች አንጥራችሁ አጉልታችሁ ማውጣት አለባችሁ። እነዚህን አውጥታችሁ ከመስተዳደሮች ከፖሊሶች መተባበር አለባችሁ። ወንጀልን በጋራ መፍታት አለባችሁ። ወንጀለኛ ነገር በጋራ ነው ማቆም ያለባችሁ እና እኛም በእናንተ እንኮራለን። እኛም አንደኛ እናንተም እድለኛ ናችሁ ከኛ በመውጣታችሁ፣ እኛም እናንተም በማግኘታችን እድለኛ ነን። ብዙ ግዳጆች፣ ብዙ ድሎች አግኝተናል። በእናንተ ፈለግ ጥሩ ነገሮች አግኝተናል። እነዚህ ያገኘናቸውን ነገሮች ደግሞ ለአንዴና ለመጨረሻም ቢያንስ ለደቡብ ወሎ እውነቴን ነው ተነጣጣሪ ሰላም አግኝተዋል። ተበታትኖ የነበረ ህብረተሰብ አሁን አይታቸዋል። ህፃን ልጅ የ6 ዓመት ልጅ እናት አለች፣ ልጅ የለችም። ቆሰለችባት፣ ጥላት ጠፋች። ያው ነፍስ አውጭ ነው መቼም እናት ልጇን አጥልም የሚባለው ነገር አጋጠማት። አሁን የት እንዳለች እየጠየቀች ነው፣ እያያችሁ ነው። ይህን ህብረተሰብ መሰብሰብ ትልቅ ጸጋ ነው። በተለያየ ሀገር መጥቶ መግባቱ ጸጋ ነው እና ህብረተሰባችን በአግባቡ እንዲገባ፣ ጎረቤት ከጎረቤት የተሰራረቀ ካለ በአግባቡ ንብረቱ እንዲመለስ በሽማግሌ በምክር መስሎት ሊሰበስብ ይችላል። ይሄ አይሆንም በማለት ለህብረተሰባችሁ ትልቅ አስተዋጽኦ ትልቅ ድል እንዳመጣችሁ ይሄ ድላችሁ ደግሞ ትልቁ ዋናው ዋናው መስዋዕት ልንገራችሁ፣ ግንባር የሚዋጋ አንዴ የለየለት ጥላት ስለሆነ አያስቸግርም። መጥፎ የውስጥ ለውስጥ ነው፣ የጭቃ ሾህ ነው። ከአንዱ ቤት ከአንዱ ቤት ለማውጣት በጣም ያስቸግራል። እሱ ዘንቶ ተኝቶ ከሙቀት ቤት እያለ እናንተ በብርድ ነው የምትሄዱት፣ በፀሐይ ነው የምትሄዱት። ውሃ ጥም አለ፣ ራብም ሊኖር ይችላል። ይሄን ግፋችሁን ተቋቁማችሁ ህብረተሰባችሁን እንድታስተዳድሩ እንፈልጋለን። ለመስተዳደሮች ደግሞ ጥሩ የሆነ መከታ የብረት አጥር እንድትሆኑ እንፈልጋለን። በጣም ነው የምንወዳችሁ የምናመሰግናችሁ። ሁልጊዜም ካጎናችሁ ነን፣ እናንተም ካጎናችን እንዳትለዩን ትልቅ አክብሮት እንሰጣችኋለን። በ23ኛ ክፍለ ጦር ስም አመሰግናለሁ ለማለት ፈልጌ ነው። አንደኛ ወጣቱ ያው ሞት ካመጣ ከደላ ቤት ከሞቀው ቤት ውስጥ ፈጣሪ ካመጣ ማንም አያስቀርም። ሺ በበረድ የተሰራ ቤት ብትቀመጥ ወይም ሲሚንቶ ረብርበ ብትቀመጥ ሞት ሲመጣ ሞት ነው። የፈጣሪ ጉዳይ አይታወቅም። ያው ታውቃላችሁ ከእኔ ጋር ያላችሁ ወጣቱም አሁንም ለህዝቡ ዘብ መቆም አለበት። እነዚህን አርአያ መሆን አለበት። ከዛ ከሰፈር ቁጭ ብሎ የእናት አባቱን መቀነት እያሟጠጠ መሳሪያ ግዙኒ፣ ጥይት ግዙኒ ከማለት እንደዚህ ዘምቶ እንደናንተ መታጠቅ አለበት። ለሀገሩም ነፃ ማውጣት አለበት። አንደኛ ጁንታ ይሄ በጀርባው ግዳፍ የለውም፣ በፊት ለፊቱም ግዳፍ የለውም። የሱ ግዳፉ የት ነው? ቢያንስ ከመቀሌ ካቆቦ ወይም ካኮረም ወደዛ ነው። እኛ ግን ግራ እና ቀኝ ህዝባችን ነው ያለው። በየሸጡ በየሸንተረሩ የተቀበሩ መሳሪያዎች አሉ። በየቦታው የደበቃቸው አሉ። ይህንን ነገር ወጣቱ ሆ ብሎ መነሳት አለበት። በጫካ ማት መሳሪያ አለ። በጫካ ማት ህፃኖች እያገኙ እየጎረጎሩ ከሚሞቱ ወጣቱ እያነሳ ወደ ፖሊስ፣ ወደ ታጠቀ ኃይል፣ ወደ ምንሻ እየወሰደ ይሄን መሳሪያ አግኝቻለሁና ይሄን አስተምረኝ ቢል መንግስት ይሄን አዋጅ አውጇል። ያገኘውን መሳሪያ ታጠቅ፣ ያገኘውን ጠላት ግደል ሆኗል። ስለዚህ እንደነዚህ እንዳንተን ታጥቃችሁት እንደሄደው ሌላውን ወጣት ምንድነው ማድረግ ያለበት? ከእናት አባቱ ጋር ከመዳረቅና ከዛ ከጎረቤት ከሀገር ከከተማ ላይ ሲያውደለድል ጫት ሲቅም ከሚውል መጀመሪያ አገር ነፃ ካወጣች ነው ጫት የሚቃመው። ሰላም ካለለ ጫትም እየቃምክ በጎን ተኩስ አለ፣ በጎን ይሄ ነገር ካለ ምንም እርካታ አይኖረውም። እርካታ የሚኖረው ሰላም ሲኖር ነው። ስለዚህ ወጣቱ እኔ አሁን የምናገረው በተለይ የደቡብ ወሎና የሰሜን ወሎ የሰሜን ጎንደር ወጣት መዝመት አለበት። ይሄ ጁንታ በተለይ የህፃኖቻችን ማስተማሪያ፣ እናቶቻችን በቅርብ ሕክምና እንዳያገኙ፣ በቅርብ አባቶቻችን ሂደው ቤተክርስቲያን እንዳይስሙ፣ በቅርብ ትላልቅ ሰዎች ሂደው መስጊድ ላይ ጸሎት እንዳይሰግዱ መስጊዳቸውን አርክሶ ነው ሄደው፣ ቤተክርስቲያናቸውን አፍርሶ ነው ሄደው። ይህንን ለመጠጋገን ወጣቱ መነሳት አለበት። በጉልበቱም በኃይሉም ማገዝ አለበት። እነዚህ የፈራረሱ ማቴሪያሎች፣ የፈራረሱ ከተማዎች እነዚህን ማጽዳት አለበት። ጦርነት ካለ ደግሞ ወደ ጦርነቱ መውጣት አለበት። ከመከላከያና ከልዩ ኃይል መዝመት አለበት። አሁን ልክ እንደ ምንሻው ሆ ብሎ ከቶ ገባ። ሆ ብሎ ከቶ የገባው ምንሻ እስካሁን ከኛ ጋር አሉ። ይኸው አንዷ ሴት አለች እዚህ። ሌላም ቅድም አይታችሁ ከሆነ ቆስሎ እንኳን አለዲም ብሎ ይዋዚህ ያለ ምንም ደሞዝ የሌላቸው ምንሻዎች ደግሞ ከኛ ጋር አብረው ያው ሬንጀርን ለብሰው መሳሪያቸውን ታጥቀው እኛ ጋር የሚታገሉ አሉ። እነዚህን አርአያ ነው መከተል ያለበት።
ከሰራዊቱ ለሻይ፣ ለቡና፣ ለሳሙና ይገዙናቸዋል እንጂ ሌላ ደሞዝ እንኳን ያላገኙ አሉ። እስካሁን 5 ወር 4 ወር የተቀመጡ አሉ። ስለዚህ ወጣቱ ደግሞ ይህንን መቀበል አለበት፣ ማየት አለበት። ከተማ ለከተማ ጠጉሩን ሲፈርዝ ከመዋል ትልቅ ስራ ነው መስራት ያለበት የሚል አስተያየት የምሰጠው ለወጣቱ ይሄን ነው። እኔ ያለኝ አክብሮት በጣም ነው የማመሰግነው።
ስሜ ይመራወል እባላለሁ። የኮምቦልቻ ከተማ ነዋሪ ነኝ። በቃሉ ወረዳ ሚሊሻ ጽሕፈት ቤት ሰራተኛ ነኝ። እንግዲህ ጁንታው በከፈተብን የእብሪተኝነት ጥቃት ከሐምሌ ነሐሴ ጀምረን ያው በቤታችን አልቆየንም፣ ትግል ላይ ነው የቆየነው። ድንበር ላይ፣ ኬላ ላይ፣ የተለያዩ ቦታዎች ላይ ነው ጊዜ ያሳለፍነው። ያ ሁሉ ስናሳልፍ ያልበቃ ብሎ በአርድቦ ግንባር በርካታ የኮምቦልቻ ወጣቶች ለመከላከያ ሰራዊታችን ሬሽን፣ ቀለብ፣ ውሃ ሲያቀርቡ እኔም በበኩሌ የዛችን ግንባር ቀጠና በማስጎብኘት ጠላት መጠጊያዎችን በማሳየት ጠላት በየት ሊመጣና ሊያጠቃ እንደሚችል በመግለጽ ሰራዊቱን ቦታ በማሳየትና በመምራት ከፍተኛ ስራ ስሰራ ከቆየሁ በኋላ በአጋጣሚ ወደ አፋር ክልል ተንቀሳቅሰናል። አፋር ክልል ከገባን በኋላ 29 ወጣቶች ሁነን ነው የገባነው። ከኔ ጋር 29 ሁነን ከገባነው ወጣቶች ብዙ ችግሮች በመካከላችን አሳልፈናል። ችግሮቹን ግን ተቋቁመን ተገነባብተን ተሳስበን ችግሩን ፈተናል። ታግለነው ወጥተናል። ሰራዊታችን ወይም ክፍለ ጦራችን ለኛ ያደረገው ድጋፍና እገዛ ቀላል የማይባል ነው። 26 ጀሌ ወጣቶችን አስታጥቆ ከነ ሙሉ ትጥቃቸው ከነ አልባሳታቸው ከነ ሰርቲፊኬታቸውና ከነ ዝርዝራቸው ጭምር ለደቡብ ወሎ መስተዳደር ዞን፣ ለተሁለደሬ ወረዳ፣ ለቃሉ ወረዳና ለኮምቦልቻ ከተማ አስተዳደር በአድራሻ ጭምር በመሸኛ የላከን መሆኑን እየገለጽኩ እኒህ ወጣቶች ጀግኖች ናቸው። እኮራባቸዋለሁ። 2 ወር 3 ወር ስመራቸው እንደ እናት እንደ አባት ተከባብረን ነው ያሳለፍናት ይችን ወራትና ይችን ጊዜ። ስለዚህ ልጆቼ በርቱ፣ ነገ ከእናንተም አልለይም፣ እናንተም ከኔ አትለዩም። ይህንን ከተማችን ያለው ወጣት እያሳመን እየቀሰቀስ ነገ የመከላከያ ሰራዊታችን ተቀላቃይ እንዲሆን ጥሬን አቀርባለሁ። እያንዳንዳችን ወጣቶች ግን የአንድ ሰው ስራ አይደለም ይሄ። እያንዳንዱ ወጣት ቢያንስ 10 15 ወጣት ለመከላከያ ሰራዊት እያሳመን ሰራዊታችንን መገንባት አለብን። ሰራዊታችንን በሰው ኃይል ማጠናከር አለብንና ይህንን ለከተማችን ወጣቶችም ጥሪ ያስተላልፋለሁ። ኢቭን እኔም ለመመራችሁ 28 ወጣቶች እያንዳንዳችሁ ወጣት የምታፈሩበትን ሁኔታ አደራ በማለት ሀሳቤን በዚሁ ቋጫለሁ። እንግዲህ 23ኛ ክፍለ ጦር ይሄን ያህል 3 4 ወር ስንቆይ አብረን ቅድም ተናግሬዋለሁ። እንደ አባት አመራራችን እየመጣ በደረቅ ሌሊት እየቀሰቀሰ አላችሁ ወይ እያለ እያነቃ ጤንነታችን ጭምር እየጠየቀ የተለየ ፍቅር እንዲያድርንብን ያደረገን ጀነራላችን ኮሎኔላችን። ስለዚህ የዚህ ክፍለ ጦር አባል ነን እንጂ እኛ ከዚህ ክፍለ ጦር ወጥተናል አንልም ወደፊትም። ስለዚህ የ23ኛ ክፍለ ጦር አባል ነን እኛ። ካሁን በኋላ ለሁለት አካል ነው ተጠሪነታችን። አንደኛው ለከተማ አስተዳደራችን፣ ሁለተኛው ለ23ኛ ክፍለ ጦር አባል ሁነን በጠራን ሰዓት ባስፈለግነው ሰዓት ኑ ካለን መተን ክፍለ ጦራችን ጋር የማንቀላቀልበት ምንም ምክንያት የለም። በጣም እናንተንም አመሰግናለሁ። ልጆቼን ወዳችኋለሁ። በርቱ።
ስሜ ጀዋር ሰይድ አህመድ ይባላል። የመጣሁት ያው ከኮምቦልቻ ክፍለ ጦር ደግሞ 23ኛ ክፍለ ጦር። መጀመሪያ ክፍለ ጦሩን ከመቀላቀላችን የ23ኛ ክፍለ ጦርን ከመቀላቀላችን በፊት መጀመሪያ እኛ ከልዩ ኃይል ጋር በአድቦ ግንባር ማንም ክፍት ነው ተብሎ ሲነገረን የሰለጠኑ ወጣቶችን ይዘን ከልዩ ኃይል ጋር ግንባር ሄድን ብቻችንን። ከዚያ በኋላ ኮማንዶዎች መጡልን። ኮማንዶዎች ጋር ባደረግነው 2 ቀን 3 ቀን አካባቢ ከ2 እስከ 3 ያላነሰ ቀኖች በዛ ግንባር ቆየን። የተለያዩ ሀብታሞችንና ባለሀብቶችንና ወጣቶችን እያስተባበርን የምግብ አቅርቦት፣ የውሃ፣ የተለያዩ ማቴሪያሎችን ለኮማንዶዎች በማቅረብ ላይ እንደነበር በአጋጣሚ ሆኖ ኮማንዶዎች ወይም እነዚህ Republican Guard የሚባሉት ወደ ኩታበር ሌላ ኃይል ስለመጣ 23ኛ ክፍለ ጦር ስለመጣ እነሱ ወደ ኩታበር ይፈለጋሉ ተብሎ ሲሄዱ እኛን ወደ 23ኛ ክፍለ ጦር አሸጋግረውን ሄድ። ያንንም አሁንም ተመሳሳይ ስራ በመስራት ላይ እያለን የተለያዩ ስልጠናዎች ስለወሰድን እኛ የተለያዩ ትጥቆችን መጠየቅ ጀመር። ከ23ኛ ክፍለ ጦር ጋር መቀጠል እንደምንፈልግ ነገር ናቸው። ባለሀብቶችም ምግብ፣ የተለያዩ ማቴሪያሎችም ሳይቋረጥ ምንም አይነት ብስኩት መመገባቸውን አቁመው፣ እውነት ምስክር ነው የ23ኛ ክፍለ ጦር ስለሚመሰክርልን፣ የኮምቦልቻ ሕዝብ ምንም አይነት ብስኩት እንዳይጠቀሙ በእንጀራ እንዲመገቡ የተለያዩ የጋራጅ ባለሀብቶች፣ የተለያዩ በቃ ባለሀብቶች በሙሉ ከአዲስ አበባ ድረስ ወሎ ይመለከታል ያሉ በሙሉ የተለያየ ማቴሪያሎችን አቅርቦት አድርገው እሱን ድጋፍ አብረን ስናስተባበር ቆየን። 23ኛ በአጋጣሚ ሆኖ ነገሮች ያው ስልታዊ ማፈግፈግ በምንለው አንድ እግር ወደ ኋላ በሚባልበት ጊዜ 23ኛ ክፍለ ጦርን ተከትለን እኛ ካሁን በኋላ አገር ሰላም ሳትሆን ወደ ሀገራችን አንመለስም፣ ሀገራችን የትም ነው ብለን በሚሌ ግንባር ከኤሊ ውሃ ጀምረን በአሳጊታ፣ በቡርቃ፣ በባቲ፣ በገርባ፣ በደጋን አካባቢ ደረስ። ከዚያ በኋላ ተመልሰን ቡርቃ አረፍን። ከቡርቃ ተመልሶ ወደ በራያ ዞብል ወይም ቆቦ ራማ ቤተክርስቲያን አካባቢ ድረስ አድርሰናቸው እኛ ከዚህ በኋላ ከተማችሁ ይፈልጋችኋል፣ አሁን ለጸጥታው ክፍል አስፈላጊ ናችሁና ጁንታም ከተማችሁ ላይ የበዛ ብዙ ስለሆነ ከተማችሁን ሄዳችሁ ብታጸዱ የሚል ነገር ተሰጥቶን ይሄንን መልእክት ይዘን ተግባራችንን እየፈጸምን እያለን ቆይታ አድርገን አሁን ዛሬ ደግሞ የስንብብት እንትን ስለነበረ ወደዚህ መተናል። በሁለተኛ ደረጃ ደግሞ የኛ ግንዛቤያችን መከላከያ ላይ እጅግ በጣም የወረደ ነበር። Especially ወሎ ላይ በሚል ብናገር አላፍርበትም። ምክንያቱም መከላከያ ምንም የሆነ ፍቅር የሌለው፣ ብዙ ስራ የማይሰራበት፣ ያልተማረ የሚገባበት እንደዛ ብለን ነው የምናስበው። ነገር ግን ይህ አይደለም፣ በተቃራኒ ሆኖ ነው ያገኘነው። አንደኛ እጅግ በጣም ከየብሔር ብሔረሰብ የመጣ ወጣት የመጣ ተጋዳይ ስለሆነ ያ በሙሉ በቃ የተለያየ ፍቅር ታገኛለህ፣ የተለያየ የባህሪ አይነቶችን ታያለህ። የግንዛቤያችን በዛው በጣም ሰፍቶ ፍቅርን ተምረን ጀግንነትን ተምረን የምንወጣበት እንደሆነ፣ እንዲሁም ደግሞ ዛሬ ላይ ወታደር ካልሆን ጄኔራል መሆን እንደማይቻል፣ አሁን እኛ ጄኔራል የለንም እንትና የለንም ምናምን ነገር የለንም የሚባለው ነገር ወታደር ካልሆን ምንም ነገር መሆን አይቻልም። እነንትና እንደዚህ እንትና ሆነ የብሔር ስም ሰተን እነንትና ናቸው አስር አለቃ እነንትና ናቸው ሻለቃ የምንለው ውጭ ላይ ሆኖ ከተገኘ ስህተት ነው። ግን ወታደር ሆነን 10 አለቃንም 100 አለቃንም ሻለቃንም እንዲሁም ጄኔራል የመሆን አላማው ካለን እባካችሁ ወጣቶች እውነት በእኛ ተማሩ። እኛ ቢያንስ እድሜያችን ከ25 በላይ ነን። ለመከላከያ ሰራዊት እንትን ብቁ ሆነን አይደለም። ነገር ግን የሀገር ጉዳይ አስገድዶን ሰብሮ ገብ ማለት ይቻላል በአንድ ወር ከ15 ቀን ስልጠና ገብተን ጁንታን በቃ ከድራሹን ከ23ኛ ክፍለ ጦር ጋር በመሆን ድራሹን አጥፍተናል። ስለዚህ እባካችሁ ወጣቶች የመንግስት ሰራተኛም ሆነ የተማሪም ሆነ እንዲሁም ደግሞ ስራ አጥ የሆነ መከላከያን አቅሙ የሚፈቅድለት እንደውም እድሜው ምልመላውን ያልፋል ተብሎ ምልመላውን የሚያልፍ በሙሉ መከላከያ ቢቀላቀል ለዚች ሀገር አስፈላጊና ለዚች ሀገር በችግሯ ጊዜ ቀድሞ ደራሽ ይሆናል ብዬ አስተያየት መስጠት እፈልጋለሁ።
አኸው ገና አኸው ገና አትውረድ ስለው ወዶ በግዲ አቆላለፈው እንደ በቀንዲ ሰው ምታ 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 ዳንሲራ እንደ ቄሱ ልጅ እንደ ደብተራ አትውረድ ስለው ወዶ በግዲ አቆላለፈው እንደ በቀንዲ እንበለውና ጉልበት ጉልበቱን እያነከሰ ይውጣው ዳገቱን አቀበቱ ላይ ጥራት እናቱን እንኳን እናቱ እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው። ሀኸው ገና ሀኸው ገና ሀኸው ገና።
አሃው ገና እንበለውና ጉልበት ጉልበቱን እንከፍለዋለን። ወንዳጥነቱን ይበላሃል ናና ናና ይበላሃል ናና ናና መለል መለል ያሉት ናና እንደ ምስርች ናና ይበላሃል ናና አሄ ገና አሁን ዘለቁ ናና የወሎ ልጆች ተው ተው ይበላሃል ናና ናና ይበላሃል ናና ናና ለሴቶቹ ይምሰል ናና አግድመው ቢሮጡ ናና ያሻትት የለም ወይ ናና ሳሩ ሰንበሌጡ ናና ይበላሃል ናና ናና ይበላሃል ናና አሄ ይበላሃል ናና ናና ሞቅ በል ሞቅ በል ናና ሞቅ በል ቀዝቃዜ ናና ይበላሃል ናና አሄ ይበላሃል ናና ናና አሃው ገና አሃው ገና አሃው ገና አሃው ገና አሃው ገና እንበለውና ጉልበት ጉልበቱን እንከፍለዋለን ወንዳጥነቱን አው በለውና አናት አናቱን አቀበቱ ላይ ጥራት እናቱን እንኳን ኢትዮጵያ የወለደችው ኤርትራ ኮራች የታረቀችው። አሃው ገና አሃው ገና አሃው ገና አሃው ገና አውታ ምታ ምታ ዳንሲራ እንደ ቄሱ ልጅ እንደ ደብተራ አው ምታ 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 በእግርህ እሾህም የለው የሚወጋህ። አሃው ገና አሃው ገና ይበላሃል ናና ናና ይበላሃል ናና ናና ሞቅ በል ሞቅ በል አሄ ሞቅ በል ቀዝቃዜ ናና አህያም ያነፋል አሄ ጨሌ ያየ ጊዜ ናና። እናመሰግናለን። ጨርስ መሰለኝ።
ቆረጠባቸው ሁለመናው ነገር ስንት ሽማግሌ በራብ ያለቃለ። ልጆቻችንም ግማሹ ይኑሩ ይሙቱ አይታወቅም። በብዙ በሀሳብ ላይ ነው ያለነው። እንናገራለን። ስንት አራስ አሁን ስንት የሚበሉት አጥተው ስንት ባልቴት ያለቃል የሞተብን አለ። በራብ አደጋ አስፋልት ላይ ከኡርማቶቻችን እኛ በኡርማው እየወለድን ዝናብ እየበታነ ህጣኖቹን ቀኑ።
አርብ ጳጉሜ 5 ቀን የተሰናበትነው 2013 ዓ.ም በውድም ይሁን በግድ ከሰላም ይልቅ ጦርነት ተመርጦ ኢትዮጵያ የደማችበት፣ ዜጎቿ የተሰቃዩበት፣ የሞቱበት ክፉ ዓመት ሆኖ አልፏል። አዲሱ 2014 ዓ.ም ለበርካታ ኢትዮጵያውያን አዲስ ብሩህ ተስፋን ይዞ ብቅ ሲል በጦርነቱ ምክንያት የተመሰቃቀሉት የሰሜን ወሎና ትግራይ ክልል አካባቢዎች ግን አሁን ድረስ 2013 ላይ ተቸንክረው የቀሩ ይመስላሉ። በእነዚህ አካባቢዎች ጦርነቱ በፈጠረው ምስቅልቅል ከ221 ሺህ በላይ ዜጎች ለአስከፊ ረሃብ መጋለጣቸውን የተመድ ሪፖርት ይጠቁማል። ዳግማዊ አበበች ጎበና በመባል የምትሞካሸው እውቋ ሞዴሊስትና የፊልም ባለሙያ የሆነችው አምለሰት ሙጬ የወገኖቿ ሕይወት እንደ ቅጠል መርገፍ ያንገበገባት ይመስላል። አርቲስቷ ከአሃዱ ኤፍኤም ጋር ባደረገችው የበዓል ቆይታ በሰሜን ኢትዮጵያ በአማራ ክልል ሰሜን ወሎ ዞንና በትግራይ ክልል ውስጥ በተከሰተው የድርቅ አደጋ ማዘኗንና እንቅልፍ እንደነሳ ገልጻለች። በዚህም ምክንያት አርቲስቷ በሰሜን ወሎ እና ትግራይ በተከሰተው አስከፊ ድርቅ ዙሪያ አነጋጋሪ የሆነ አስተያየት ለመስጠት ተገዳለች። በአማራ ክልል ሰሜን ወሎ ለሚገኙት የድርቅ ተጎጂዎች የፈጸመችው መልካም ተግባርም በብዙዎች ዘንድ መነጋገሪያ ሆኗል። አዲስ ኢንተርሴፕት ታዲያ አርቲስቷ ከራዲዮ ጣቢያው ጋር የነበራትን ቆይታ ሊሰሙ የሚገቡ አንኳር መረጃዎችን ይዘንላችሁ ቀርበናል። በሌላኛው መረጃችን ደግሞ በእነዚህ በጦርነቱ ሰለባ በሆኑት በወሎና ትግራይ አካባቢዎች ህዝቡ አዲስ ዓመትን የተቀበለበትን ልብ ሰባሪ አሳዛኝ ሁኔታ ምን እንደሚመስል የምናስቃኛችሁ ይሆናል። ውድ የአዲስ ኢንተርሴፕት ቻናል ቤተሰቦቻችን፣ ቻናላችን ዘግይታችሁ የከፈታችሁና ለቻናላችን አዲስ ከሆኑ subscribe የምትለዋን የመወዳጃ መድረክ በመጫን የቤተሰባችን አካል እንዲሆኑ ትብብሮትን እንጠይቃለን። ለሚሰሟችሁ ማንኛውም አስተያየት ሲኖረው ደግሞ በ like ና comment ላይ ሐሳቦቻችሁን በነጻነት መግለጽ ይችላሉ። ለወትሮው በበዓል ሰሞን በማህበራዊ ሚዲያና በቲቪ መስኮቶቻችን በመቅረብ የበዓልን መንፈስ በሚዘክሩ ፕሮግራሞቻቸው ለበዓሉ ድምቀት ከፍተኛ ሚና የሚጫወቱት አርቲስቶቻችን በዘንድሮ የዘመን መለወጫ በዓል ላይ ያስለመዱንን የበዓል መዝናኛ ዝግጅቶቻቸውን ገታ አድርገዋል። ሆደ ሰፊዋ የእውቁ የሙዚቃ አቀንቃኝ ቴዎድሮስ ካሳሁን ቴዲ አፍሮ ባለቤት አምለሰት ሙጬ የዘንድሮ አዲስ ዓመት በዓልን በተለመደው የደስታ መንፈስ እንዳልተቀበለችው ከአሃዱ ራዲዮ ጋር በነበራት ቆይታ ተናግራለች። በወሎ ዞን በተከሰተው እጅግ አስከፊ ድርቅ ማዘኗን በመግለጽ እንደ እውቋ የፊልም ባለሙያ ገለጻ ለወትሮ በፍቅሩና በሩሩ የባህል እሴታቸው የምንኮራባቸው የወሎና አካባቢው ሕዝብ የሚላስ የሚቀመስ ነገር በማጣት ዳግማዊ የ77ቱን ድርቅ መመልከት እጅግ ልብ ይሰብራል ስትል ተናግራለች። የሰብአዊ መብት ተሟጋቿ አርቲስት አምለሰት ሙጬ ምንም የማያውቁ እናቶችና ሕፃናት በአሸባሪው የህወሓት ወታደሮች ጥቃት ደርሶባቸው ማየት እንደ ዜጋ ብቻም ሳይሆን እንደ ልጆች እናትነቴ ያንገበግበኛል ስትል ተናግራለች። የኢትዮጵያ መንግስትና ዓለም አቀፉ ማህበረሰብም ለሰብአዊ መብት ጥበቃ ሊቆሙም እንደሚገባ አሳስባለች። ዓለም አቀፍ የእርዳታ ተቋማት በትግራይ ክልል እያደረጉ ያሉትን የእርዳታ ድጋፍ ለምን ለወሎ ህዝብ እንደነፈጉት ግራ ተጋብቻለሁም ስትል አምለሰት ትጠይቃለች። በሰሜን ወሎ ለተፈናቀሉት ወገኖችም የ500 ሺህ ብር ድጋፍ ማድረጓን ለአሃዱ ራዲዮ የተናገረችው አርቲስቷ ይህ ገንዘብ አስቸኳይ ድጋፍ ለሚሹ የወሎ ወገኖቼ ለምግብና ለሕክምና አገልግሎት እንዲውሉ ለአማራ ክልል ማስተባበሪያ ጽሕፈት ቤት ማስረከቧንም ጨምራ ገልጻለች። ዳግማዊ አበበች ጎበና እየተባለች የምትሞካሸው አርቲስት አምለሰት በገንዘብ ድጋፍ ብቻ የወሎ የድርቅ ተጠቂዎችን አልደገፈችም። ከ500 ለሚበልጡ ህፃናትና እናቶች አልሚ ምግቦችን፣ ብርድ ልብስ፣ ጡጦ፣ ዳይፐርና ሌሎች ተያያዥ ነገሮችንም ለወገኖቿ እንካችሁ ብላለች። ባለቤቷ ቴዎድሮስ ካሳሁን ቴዲ አፍሮ ደግሞ በቅርቡ በመስቀል አደባባይ በሚዘጋጀው ኮንሰርት ገቢው ሙሉ በሙሉ ወሎ ውስጥ በረሃብ እያለቁ ለሚገኙ ወገኖች ይውላል ተብሏል። የባለቤቷ ቴዲ አፍሮ የእርዳታ ኮንሰርት በመጪው መስከረም 17 የመስቀል በዓል ቀን ሊሆን እንደሚችልም ለአሃዱ ኤፍኤም ተናግራለች። የአሸባሪውን ወያኔ ጥቃት በጥብቅ እያወገዘችው አርቲስቷ በሙያዋ የሚጠበቅባትን ለማድረግ ከመቼም ጊዜ በላይ ዝግጁ እንደሆነችና አሸባሪውን ወያኔ ተጠያቂ ለማድረግ እንደምትሰራም ተናግራለች። የአማራ ብሔራዊ ክልላዊ መንግስትም ለወሎ ሕዝብ ተገቢውን የደህንነት ጥበቃ እንዲያደርግላቸው ብሎም በተገቢው ጊዜና ሰዓት እርዳታ ለሚሹ ወገኖቻችን ድጋፍ ማድረግም ይጠበቅበታልም ስትል አሳስባለች። ለቀጣዩ ወደ ያዝንላችሁ መረጃ ስናመራ ደግሞ በመቀሌ ከተማ አዲስ ዓመት ልዩ በሆነ መልኩ መከበሩን የመቀሌ ምንጮቻችን ነግረውናል። በሁሉም የትግራይ መግቢያና መውጫ በሮች በመዘጋታቸው እንደተለመደው ከብትና በግ የመሳሰሉ ለበዓል ፍጆታ የሚውሉ የምግብ ቁሶችን ማግኘት የማይታሰብ ሆኗል። በአሁን ሰዓት ትግራይ ውስጥ የአንድ የበግ ዋጋ ከ10,000 እስከ 12,000 ብር የገባ ሲሆን ዶሮ ደግሞ ከ1200 እስከ 1500 ብር እየተሸጠ ይገኛል። ሁሉም የትግራይ ድንበሮች በመዘጋታቸው ምክንያት የመሰረታዊ ፍጆታዎችን ስንዴ፣ ጤፍ፣ ዘይትና ስኳር የመሳሰሉትን አስፈላጊ ፍጆታዎች በገበያ ላይ ማግኘት ያልተቻለ ሲሆን ህዝቡ ከእርዳታ አቅራቢ ተቋማት እየቀረቡለት የሚገኙትን 25 ኪሎ የስንዴ ጤፍና 3 ሊትር ዘይት ብቻ ለማግኘት ተገዷል። በዚህ ምክንያት የትግራይ ህዝብ ከአሜሪካ መንግስት በሚላክለት የእርዳታ ስንዴና ዘይት አዲስ ዓመትን ለማክበር ተገዷል። ይህንን የአቅርቦት ችግር ጠንቅቀው የተረዱት የመቀሌ ነዋሪዎች ታዲያ በየሰፈሩ በመሰባሰብ አቅም ያለው ማህበረሰብ አቅም ከሌለው ማህበረሰብ ጋር በመተባበር በዓሉን በጋራ አሳልፈዋል። በቅርቡ የአሸባሪው የህወሓት ቡድን በይፋ እንደተቀላቀለ ያስታወቀው ድምፃዊ አብርሃም ገብረመድህን ደግሞ በመቀሌ ከተማ ሮማናት አደባባይ በመገኘት የመቀሌን ህዝብ ሲያዝናና እንዳመሸ የመቀሌ ምንጮቻችን ይጠቁማሉ። ድምፃዊ አብርሃም ገብረመድህን በዚሁ ዕለትም ለኢትዮጵያ ህዝብ መልእክቱን አስተላልፏል። እንደ አርቲስቱ ገለጻ በትግራይ ህዝብ ላይ ለ10 ወራት በውስጥም በውጭም ወራሪና ጨፍጫፊ ኃይሎች በቅንጅት የዘር ማጥፋት ጦርነት በመቶ ሺህ የሚቆጠር ህዝብ የተጨፈጨፈበት፣ ከ2.2 ሚሊዮን ህዝብ በላይ የተፈናቀለበት፣ በ10 ሺዎች የሚቆጠሩ ሴቶች በአሰቃቂ ሁኔታ የተደፈሩበት እንዲሁም ከ80 ሺህ በላይ የትግራይ ተወላጆች የንግድ ቤቶች የታሸጉበት ዘመን ላይ ሆነን ይህንን አዲስ ዓመት በማክበራችን የተሰማኝን ጥልቅ ሐዘን እየገለጽኩ የትግራይን ህዝብ ነፃ እናወጣለን ብሏል።
ወደ ቀጣይ ወደ ያዝንላችሁ መረጃ ስናልፍ ደግሞ መዳረሻችንን የሰሜን ወሎ መናገሻ ወልዲያ ከተማን እናገኛለን። የአማራ ደመላሽ ከተማ ተብላ የምትሞካሸው ወልዲያ ከተማ ከአንድ ወር በላይ በአሸባሪ ህወሓት ከደረሰባት ጥቃት በኋላ ሰሞኑን በአማራ ፋኖ ቁጥጥር ስር መዋሏን ተከትሎ አንጻራዊ የሰላም መሻሻሎችን እያሳየች ትገኛለች። ከ350 ሺህ በላይ የራያ ህዝብ ተፈናቃዮችን በጉያዋ የያዘችው የአማራ ደመላሽ ወልዲያ ታዲያ አዲስ ዓመትን በተለየ ሁኔታ አሳልፋለች ነው የተባለው። ከራሷ የህዝብ ቁጥር በላይ በስደተኞች የተጥለቀለቀች ወልዲያ አቅም ያለው ማህበረሰብ በሙሉ የተቻለውን ያክል ስደተኛ ቤቱ ድረስ በመውሰድ የዘመን መለወጫ በዓል አክብረዋል። የወልዲያ ህዝብ ሙሉ በሙሉ በሚያስብል ደረጃ በየቤቱ ባዘጋጀው ስደተኞችን ቅበላ ፕሮግራም አማካኝነት ከ280 ሺህ በላይ ስደተኞችን በየቤቱ የዘመን መለወጫ በዓል እንዲካፈል ተደርጓል ሲሉ የወልዲያ ከተማ ወጣት አስተባባሪዎች ገልጸዋል። አዲስ ኢንተርሴፕት ታዲያ ይህንን የወልዲያ ህዝብ የመረዳዳት ባህል በአግራሞት ተመልክተን አለፍን። ለእናንተም ውድ ተከታታዮቻችን ትምህርት እንዲሆናችሁ በሚል ይህንን መልካም የወሎ ህዝብ የመረዳዳት ባህል አካፈልናችሁ። እንግዲህ ክቡራን ተከታታዮቻችን ካሏችሁ በሚሊዮን የሚቆጠሩ ምርጫዎች እኛ መርጠው ስላዳመጥን ከልብ እያመሰገንን ቻናላችንን subscribe ያላደረጋችሁ subscribe የምትለዋን በመጫን ላሏችሁ ማንኛውም አስተያየት ደግሞ በ like ና comment ላይ ማንኛውም ሐሳቦትን እንቀበላለን። ተከብረሽ የኖርሽው በአባቶቻችን ደም እናት ሀገር ኢትዮጵያ የደፈረሽው ደም እያልን እንሰናበታለን። መልካም ቀን። አዲስ ኢንተርሴፕት።